ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። እናመሰግናለን። ቁጭ በሉ፣ ቁጭ በሉ። አሁን ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። አሁን መግለጫ ልሰጥ ነው። ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ክርስቲያን ተከታታዮች ሰላም ጤና ይስጥልን ብያለሁ። የሰዓቱ ዜና ከምሽቱ 6 ሰዓት ተኩል እያለ ነው። ዜናውን ያቀረበችው አቶ ሀዩ YouTube channel፣ አቶ ሀዩ YouTube ትባላለች። ይህንንም ዜና ያቀረበችው እባካችሁን በሚለው ዜና ትክክለኛውን ሐቂቃውን ትክክለኛውን ዜና ይዛ፣ እውነተኛ መረጃ ይዛ ነው የቀረበችው። እናም አንደኛ፣ ሁለተኛ፣ ሶስተኛ እየተባለ ወደ 20 የሚሆን ሉክ ወረቀት ተጽፎ መጥቶልኛል። እሱን አብረን የምናነበው ይሆናል። ቀጥ ብላችሁ አዳምጡኝ ከይቅርታ ጋር። እናም አንድ ነገር ለምነግራችሁ ነገር በትክክል የምታደርጉትና ግዴታ የምታደርጉት ነገር ቢኖር አንድና አንድ ነገር ብቻ ነው። እሱም ምንድና ምንድን ነው ብላችሁ ካላችሁኝ፣ አንደኛ የሀዩን YouTube subscribe እና like፣ share በማድረግ ተባበሯኝ እባካችሁን። እና አሁን ዜናውን የምታቀርበው አቶ ሀዩ YouTube ትባላለች። ተከታተሉኝ። አሁን YouTube ኡን የምትከታተለው አቶ ሀዩ ከኢትዮጵያ ከምሽቱ 6 ሰዓት ያለውን ዜና ነው። 6 ሰዓት ተኩል የሚለውን ዜና በዝርዝር ታቀርባለች። ዜና በዝርዝር። ውድና መጀመሪያ ውድ ለአብይ አህመድ፣ ዶክተር አብይ አህመድ ይህ ደብዳቤ ይድረሰኝ። አብይ አህመድ የምትባለው ሰውዬ እባክህን ፈሸክ እያልክ ፍንድቅድቅ እያልክ ህዝቦችህን አታስጨርስ። ይህንን አለሁኝ እንደመር የሚለው ቃላት እኔ ጋር እኔን አይስማማኝም ሲል ተቃውሞ አድርጊያለሁ። ምክንያቱም ግማሹ በሳውዲ አረቢያ ግማሹ በዛ በዛ ደም እየተላበሰልሽ ነው ውዲቱ ኢትዮጵያ ሀገሬ። ሁለተኛ ሳውዲ አረቢያ ወገኖቻችን ዜጎቻችን በእስር ቤት አዋቂ እስከ ህፃናት እየሞቱና አይምሮ ጭንቀት እየያዛቸው አገልግሎት መስጫ ውጭ ሆነዋል። ሶስተኛ አንደኛ የሚተኙት ሴራሚክ ላይ ነው፣ ምግብ የለም እየተባለም ውሃም የለም፣ የሽንት ቤት ውሃ ነው የሚጠጡት ተብለናል። ሶስተኛ የሚከተለውን የሳዑዲ አረቢያ ሾርጣዎች እስር ቤት ያሉትን እየደበደቧቸውና አካለ ጎደሎም እያደረጋቸው ይህንንም ትክክለኛ መረጃ ደርሶናል። አራተኛ ሳውዲ አረቢያ እስር ቤት ያሉት ወገኖቻችን ነገ ትበራላችሁ፣ ማስከኞ ትበራላችሁ፣ የዛሬን ቀን ትበራላችሁና በይች 15 ቀን፣ በይች 10 ቀን፣ በይች 3 ቀን በረራ አለ እየተባሉ ቀልባቸውን እየሰበሯቸው ነው። ትበራላችሁና በዚህን ሳምንት ትበራላችሁ የተባሉ ጊዜ ደስታው እስር ቤት ሆነው ደስታው ይጨፍራሉ፣ ይሰግዳሉ፣ ዱዓ ያደርጋሉ፣ ይጸልላሉ። ከዛ 3 ቀን አያድርም፣ በአንድ ሰዓት ውስጥ በረራ የለም እየተባለ የአይምሮ ጭንቀትና የአይምሮ በሽታ እየያዛቸው እብደትም እያበዱ ወገኖቻችን በእስር ቤት አለቁ። እናም ለእስር ወገኖቻችን ፍትህ።
አብይ አህመድ እባክህን አየሩን አንድ አፍታ አንጋጋውና ሳዑዲ አረቢያ ያሉትን እስረኞች ወደ ኢትዮጵያ ሀገራቸው መልሳቸው። አንደኛ ስትጠየቅ የኢትዮጵያን ዜጎች መቀበያ እስር ቤት በሳዑዲ አረቢያ የሚበሳቆሉ ወገኖቻችንን መቀበያ እያልክ አታሞኛቸው። የእኛ ዜጎች ማን መቼም ከመንግስት ምን ጥቅም አግኝተው ያውቃሉ? ዘላለሙን ከ2002 አንስቶ ከ2001 አንስቶ ሁለት ያነሳ ድረስ የአባይ እየተባለ 150 ብር፣ 30 ብር ሽማግሌ ሁላ እህሉን እየሸጠ ፍየሉን እየሸጠ ከዚህ ደርሷልና እባካችሁን እኛ ከመንግስት ምንም አንጠብቅምና በሀገራችን እንግባ ብለው ሲሉ እስረኞቹ ይህንን ስሞታ አፍስሰዋል። አምስተኛ ደግሞ በሳዑዲ አረቢያና በዱባይ እንዲሁም በኩዌት እንዲሁም በኳታር በባህሬን በተለያዩ አረብ ሀገራት ያላችሁ ሴቶች አንዴ ሚሪንዳ፣ አንዴ ፔፕሲ፣ አንዴ ኮካ እየጠጡ ሩዙን፣ መኮረኒውን፣ ሽባጤውን እየበሉ አይምሯቸውን አዲስ አበባ የኑሮ ውድነት ሲያገኛቸው ራሳቸውን እያዞራቸው አይምሮ በሽተኛ ሆነዋል። እባካችሁን ሴቶችም ሆናችሁ ወንዶቹ ከተያዛችሁ በኋላ ከመሰቅሰቅ እንዲህ አድርጌው በነበር ከማለት አጥብቃችሁ ያላችሁን ገንዘብ እየያዛችሁ ወደ ሀገራችሁ ግቡ። ያያችሁትን አትብሉ። ኢትዮጵያ ዘይት ተወዷል፣ ኑሮ ተወዷል እያልን በትህትና እናቀርባችኋለን። ይህን ዜና ያቀረበችው አቶ ሀዩ የምትባለው ልጅ ናት። እናም ዜናውን ሳቀርበው በአንደኛ ደረጃ በሁለተኛ ደረጃ የምትናገሩት የምትነባበሩት ነገር ቢኖር ምንድን ነው? አቶ ሀዩን YouTube channel subscribe እና like፣ share፣ comment በማድረግ ተባበሯት። ስድስተኛ ሰባአፎን ሰባተኛ የወሎ ተፈናቃዮች እየተባለ ብር እየተሰበሰበ ነበረ። እስካሁን ድረስ ወሎ ላይ ምንም እርዳታ የደረሳቸው ነገር የለም። ከሁለት ጣሳና ከሶስት ጣሳ ያላለፈ ስንዴ እሷን በተን ያደርጉልናል እያሉ ስሞታ ሰጥቷቸዋል። እና ይህን ይመስላል ዜናው። ከ7 ሰዓት በኋላ አብረን እንገናኛለን። ለእረፍት ሰጥቻለሁኝ። ከአንድ ሰዓት በኋላ ከእረፍቱ ቀጥለን አሁን መተናል። ዜናውን የሚያቀርበው ሀዩ ኢቱብ ናት እና subscribe፣ like፣ comment እያደረጋችሁ share እያደረጋችሁ ኢቱቧን አሳድጉላት፣ ተባበሩን እያልን እንዲኸውም እንጠይቃለን። ዜናውን ይዤ የቀረብኩት አሁን ከደብረ ጽዮን ነው። አቶ ደብረ ጽዮን እባክህን አብይ አህመድ እንታረቅና እርቃችንን ባንድ እንሳትር። ግብፅና ሱዳን፣ ሳዑዲ አረቢያ ለእኔ አልጠቀሙኝምና እንደነበርን እንሁን እያለ ደብረ ጽዮን ለዶክተር አብይ አህመድ ይቅርታውን ለግሷል። አብይ አህመድም ልግሳቱን ይቅርታውን እኔ አልቀበልህም፣ እስከ ዛሬ ያሁሉ ወገኔ ሲጨፈጨፍ እንታረቅ እያልኩ ባልኩ ሰዓት አልደራደርም ብለህ ግብፅና ሱዳን ይጥቀሙህ እያለ ይህንን በማለት በደብዳቤ መልኩ መልሶለታል። ይሄ ነው። ገብረ ጽዮንም አሁንም ቢሆን የትግራይ ሴቶች መጥተው ካንተ ላይ ነው የወደቁት እያለም ይህንንም አፍስሷል። በአማራ በአማራ ወሎ ሰሜን ክልል፣ በአማራ ክልል ማለት ነው። ራያ ቆቦን፣ መርሳን፣ ወልዲያን የወረሯቸው የትግራይ ሴቶች ናቸው ሲባልም በዜናው ተመዝግቧል። እባክህንና ዶክተር አብይ አህመድ አባይን አብረን እንገድበውም እያለ ይህንንም በዜና አስመዝግቧል። አብይም እኔ አልፈልግህም፣ ግብፅና አሜሪካን ሱዳን ይገድፉህ፣ እንደገባህባቸው ያዋጡህ ብለውታል ብሎ መልሶለታል። እሰይ ይህ ነው። አሁን ደግሞ አሜሪካ ለአብይ ይቅርታውን እያጎነበሰ ነው። የጎባጣ አብይ አህመድ መስሎኝ ነው እንጂ በውኬው እያለ የሶፊርኬው በውኬው እያለ ለአብይ አህመድ ደብዳቤ ጽፎለታል። እና ከእንትና ከግብፅና ከሱዳን ጋራ ከትግራይ ከደብረ ጽዮን ጋራ ላስታርቃችሁ፣ እኔ ይቅርታ፣ እኔ ገፋፍቸው ነው፣ መሳሪያም ሰጥቸው ነበረ አልሆንለት ብሎ ነው፣ ገንዘብም ሰጠሁት አልሆንለት አለ እና መስሎኝ ነበረ። ይሄ ጨፋና ድሮስ አይን የሌለው ሰው በምን አይቶ ይሰራል? እኔ ነኝ ጥፋተኛው፣ ምክንያቱም አይኑ የለም በምን አይቶ ይሰራል በማለት ይህንን ዜናውን ገዝቦታል። አብይ አህመድም ድሮስ አይን የታለው አይን አለው ብለህ ነበር እንዴ የረዳኸው? አሁንም አይኑን አሳክመው ወይንም ያንተን አይን አንዲቱን አይንህን ስጠው ብሎ መልሶለታል። ቡችላው ደብረ ጽዮን በአሁኑ ሰዓት ላይ ካሉበት ላይ ከሞቱ በላይ ሆኖ ኩስስ ብሎ ተቀምጧል። አሁንም ደብረ ጽዮን ከአንገቱ ደፋ ብሎ እያለቃቀሰ ቡችላይቱን መስሎ አዲስ የተወለደ ቡችላ መስሎ ቁጭ ብሏል። አብይ አህመድ ቀብራራው አህመድ ደግሞ በአሁኑ ላይ እርዳታ 4 ሚሊዮን 5 ሚሊዮን እያለ ለወሎ ተፈናቃዮች አልሰጠም። ሲቀጥል ደግሞ ቅጠላ ቅጠሉንም ብሉት ለእኛ ጤና ነው እያለ ለህዝቡ ብሉ ብሎ ሰጥቷቸዋል። በመሳሪያና በእንትን የባስገደለው አንሶ ደግሞ በቅጠላ ቅጠል ብሉ እያለ ህዝቡን ሊገለው ተነስቷል። ኦሮሚያ ክልል ተነስታለች ሆ ብላ አንዴ ለአማራ ትላለች፣ አንዴ ለትግራይ ትላለች። ኦሮሞ ክልል ምኑም አልተጨበጠለትም። ዜናውን ይዤ የቀረብኩት አቶ ሀዩ ዩቱብ ነኝ። Subscribe እና like share በማድረግ ተባበሩኝ። አሁን ግን በመጨረሻ ላይ አብይ አህመድም ደብረ ጽዮንም ሁላቸውም ግብፅንና አሜሪካን አንጋለው ዙባላ ጥለው ኢትዮጵያን እንብለው አንድ ሆነዋል። ግብፅም ደብረ ጽዮን እኔ ካሁን በኋላ የማይሳካልኝን ሀብይ ራ ካብይ ምንም ጥፋት የለም፣ ጥፋቱ ከኔ ነው ብሎ ይህንንም አፍስሶታል። እሰይ እሰይ ኢትዮጵያ በመሆኔ እኮራለሁኝ እያለ አሁንም ኢትዮጵያ ነው። እሰይ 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 ኢትዮጵያነት እሰይ እሰይ። ኧረ ወዲያ አቦ እንዴት ነው እንጂ ኢትዮጵያ መሆን ሲያሸንፍ እንዲያው ግብጽ እኮ አፈረ፣ ግብጽ አፈረ። ወደ ማን ይሆን አፈረ ግብጽ? እንዲያው ግብጽ አፈረ። እንዲያው ወዲያ ነው። አሁን የደረሰን ዜና ከአሁኑ ያልጨረስኩት ነው። ቆይ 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 አረፍ ብለን እንምጣ። ተመልሰን መጠናል። የዜናው የሰዓቱን ዜና እንጨርሳለን።
ዳቦ አረገኝ እንዲህ ነው እንጂ ኢትዮጵያ መሆን። አረገኝ። እኛ አሁን የደረሰን በሮመዳኑ ሮመዳኑ መጥቶልናልና አልሐምዱሊላሂ ብለን እንቀበላለን። እንግዲህ በአረባት ኢማራት በአረባት ሀገራት ያላችሁ ሴቶችና ያላችሁ ወንዶች በቲክቶክ ዛሬ ልቃወማችሁ መጥቻለሁኝ። እባካችሁን ሮመዳን የመጀመሪያው ጊዜ ፈሸክ ፈሸክ እንኳን መጣልን እንኳን መጣልን። ሮመዳን መካከለኛው መካከለኛው ሲደርስ ወገባችሁን አጠፋጠፍ፣ አንጀታችሁ መታጠፍ። ሮመዳን ሶስተኛው መጨረሻው ላይ የመጨረሻው ሳምንት ላይ ኢድ መጣ ኢድ መጣ እያላችሁ ትጨፍራላችሁ። እናም ይዤ የቀረብኩት በሮመዳኑ እንኳን እባካችሁን ተለመኑኝ፣ ጭፈራ አትጨፍሩ እያልኩኝ ይህንን በመጨረሻ ዜናዬ አቀርባለሁኝ። እና አንድ ዜና የማቀርብላችሁ እባካችሁን ሳዑዲ አረቢያ ያሉትን እስረኞች ፍትህ ፍትህ እያልን ከሀገራቸው እንዲገቡልን። አሁንም ሮመዳኑ መጥቷል እና በሮመዳኑ እንደኛ ሙስሊም አሉ። ሙስሊሞቹ እንዳይራቡ ጾማቸውን በስነ ስርዓት ሳይወናጀሉ ቀልባቸው ሳይሻከክ እንዲጾሙ ወደ ሀገራቸው እንዲገቡ ተብሎ ነበረ። አሁንም በዚህ 10 ቀን ይበራሉ እየተባለ ነበረ። እስካሁን ግን ምንም አክባር የለም። ዛሬ ከምሽቱ 5 ሰዓት ላይ ዜናው ቀርቦ ነበረ። ኢትዮጵያውያን በጅዳ ሶስት አየር በሪያድ ደግሞ ሁለት አየር ይበራሉ ተብሎ ነበረ። አሁን ደግሞ ትንሽ ቆየት ብለው ከ20 ደቂቃ ትንሽ ቆየት ብለው በረራ የለም ሮብ ነው ብለው አሏቸው። ዜናውን ይዤ የቀረብኩት አቶ ሀዩ YouTube channel ነኝ። Subscribe እና like comment አድርጉ። Share በማድረግ ተባበሩኝ፣ አይቆጠርባችሁም። ይህችን subscribe የምትለውን ቅንጭል ቅንጭላቷን ካላችኋት comment ቷን ደግሞ ጻፍ ጻፍ ብታደርጓት ታስከ ዛሬ ታጠናክሯት ነበረ። አሁንም ይዤ የቀረብኩት ግዴታና ግዴታ የሚሆንባችሁ አቶ ሀዩን YouTube channel ተከታታይ subscribe እና like comment በማድረግ ይህን ግድ ነው ሲል ዶክተር አብይ አህመድ አዟችኋልና subscribe አድርጉ ብዬ ይህንን አስተላልፋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ እህቶቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተስ እንዴት ናችሁ? ስራ፣ ጤንነት፣ አፍያ፣ ህይወት፣ ባዲያ ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ያው የዘረኝነት አይደለም፣ ዝም ብዬ ለጨዋታ ያክል ነው ይዤ የቀረብኩት። አንቺ ዘረኛ ብላችሁ ደግሞ እንድትሰርቡኝ አይደለም። እኔ ንጹህ ኢትዮጵያዊ ነኝ አልሐምዱሊላህ። የምሰራው ከመዳም ኩሽና ከሽንት ቤቱ ከኮሮሮሱ ከበረከናው ከኮሮሮሱና ከዲተኑ ነው የመጣሁት ማለት ነው። እዛም subscribe፣ like፣ comment፣ share ማድረግ አትርሱ። አይቆጣ አይከፈልበትም። ተባበሩኝ። Subscribe፣ like፣ comment طيب።